ጽናት ድራማ ኪራ ለቤቲ ቀለበት ሊያደርግላት ቃል ገባላት። እሱም ደግሞ ለምንድን ነው የሚያደርግላት? የቤትን አባት እንግዲህ ያው እንደሚታወቀው ጽናት ሰራተኛ መሆኗን አያውቁም። የቤቲ አባት ተማሪ መሆኗን ነው እንግዲህ የሚያውቁትና ሰራተኛ መሆኗና ትምህርቷን አቋርጣ ሰራተኛ እንደምትሰራ እንዳትናገር ቤቲ እንግዲህ የጽናትን አባት ተንከባክባ እንድታስተናግዳቸው ኪራ ደግሞ ቃል ኪዳን እንዳደረግላት እንግዲህ ተስማምተው ነው ማለት ነው። ቤቲ እንደዛ አጠገባቸው ሆና አባ ጋሼ ጋሼ እያለ የምታስተናግደው ማለት ነው። ቤቲ እንግዲህ ቤቲ ለጽናት ቀለበት ሊያደርግልኝ ነው ብላ ስትነግራት ጽናት ደግሞ ኪራን ለምንድን ነው የምታደርገው? ለምንድን ነው እንደዚህ የምታደርገው ብላ እሷን ኪራን ተቆጣችው ማለት ነው። ቤቲም ደግሞ እንግዲህ እርግዝናውን ሐኪም ቤት ሄዳ check አድርጋ መታለይ እንግዲህ እንዳረገዘች ተናግራለች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ከሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ሰላማችሁን ያብዛላችሁ እያልኩ እንግዲህ የጽናት ድራማ ተከታታይ ድራማ እንደቀጠለ ነው። እንግዲህ ባለፈው እንዳየነው ሶሲ የጽናትን አባት እንግዲህ ስታስቀይማቸው፣ ነገር ግን ቤቲ በጣም እያጫወተቻቸውና በጣም ጥሩ ሆና ከጽናት አባት ጋር ተስማምታ እያስተናገደቻቸው ነበር ማለት ነው። ነገር ግን እንደዛ ጥሩ የሆነችላቸው እንግዲህ ያንን ብዙ ጊዜ እንግዲህ የደከማትን ወይም ደግሞ ኪራን አግባኝ ወይም እያለች ቃል ኪዳን አድርግልኝ እያለች እስከ ዛሬ ስትደክምበት የነበረችውን ነገር እንግዲህ ይደረግልሻል ተብላ ነው ማለት ነው። እኔ እኮ ግርም ብሎ ነበር መጀመሪያ ላይ አይመጡም እያለች እንደገና ጽናትን አትወዳትም እና እንዴት ነው የጽናትን አባት ልትንከባከብ የቻለችው እያልኩ ገርሞ ነበርና እንግዲህ ኪራ እሷን ቃል ኪዳን አደርግልሻለሁ ነገር ግን የጽናትን ሰራተኛ መሆንና ትምህርቷን ማቋረጧ እንዳትናገሪ የጽናትን አባት ተንከባክበሽ እንዲሄዱ አድርጊ ብሎ ኪራ እንግዲህ ደግሞ ቃል ኪዳን ላደርግላት በዚህ ከኪራ ጋር ተስማምቶ ነው ማለት ነው። እንግዲህ ይህንን ያላት ጊዜ ቤቲ ደስታ በደስታ ሆናለች። የጽናትን አባት ተንከባክባ በጥሩ ሁኔታ አስተናግዳ ለመስደድ ስራውን እየሰራች ትገኛለች ማለት ነው። ቃል ኪዳን ይደረግላት። ጽናት ግን ይሄን አታውቅም ነበር እና እንግዲህ ቤቲ ወደ ኩሽና ሄዳ ጽናት ጋር እንግዲህ ጽናት ደግሞ እያንጎራጎረች እየዘፈነች ነገር ነበር። ከዚያ ድምፅሽ ያምራል እያለች ሄደች ማለት ነው። ከዚያ በኋላ እንግዲህ የምኑ ድምፅ እያለች ነበርና ዘፈኑ እያለች ነበር። አሁን ቤቲ ሳሎን ጥሩ አልነበርሽ እንዴ? ምን ሆንሽ ደግሞ አሁን ተቀያየርሽ? እያለች ነበር። አዎ ጥሩ ነበርኩኝ እያለች ነበርና እንግዲህ ኪራ ቀለበት እንደሚያደርግላት ነገረቻ ማለት ነው። እንግዲህ እንዴት ነው እንደዚህ የሚደረገው ስትላት ያንቺን አባት የምንከባከበው ቀለበት እሱ ሊያደርግልኝ ተስማምተን ነው አለቻት ማለት ነው። እንዴት እንደዚህ ይሆናል ብላ እሷም ተናዳ እንግዲህ ኪራ ስልክ እያወራ ነበር። ስልኩን እንግዲህ አስቁመው ተፈቆርቃ ወርዳ እንግዲህ ጽናት በንዴት ኪራ አቁምና አዋራኝ እያለች በጣም ጮኸችበት ማለት ነው። ተረጋጊ እንኳን ቢላት አልተረጋጋችም። አቁምና ስልኩን አዋራኝ ብለው እንግዲህ ስልኩን አቁሞ ሲያዋራት ለምንድን ነው ቀለበት ከቤት ጋር ምንድን ነው ያወራችሁት ሲላት ምንም ነገር የለም ብሎ አላመነላትም እና የአባቴ የኔን ሰራተኛ ለአባቴ እንዳትናገር አንተም ልታደርግላት ነው ስትለው እንግዲህ ነፈሰ ማለት ነው። እንደነገረችው ወይም እንደወቀ ጽናት እንደወቀች ተረዳና ምን ማድረግ ነበረብኝ እያላት ነበር። እና ለምንድን እንደዚህ የምታደርገው?
እያለችው ነበር። እሺ ምን ላድርግ አንቺ ምን አገባሽ እያላት ነበር። አንተ ምን አገባሽ ስለኔ ህይወት እያለችው ነበር። እሷ ጽናት ራሱ አንቺ እኔ በአንቺ ታላገባኝ አንቺ በእኔ ምን አገባኝ ምን አገባሽ እያላት ነበር። ቢያንስ ለጽና ለቤቲ አታስብላትም እንዴ? ህይወትህን እንዴት የኔ አባት እኮ ይሄዳል፣ ግን ዘላለም ያንተ ህይወት እንዴት ይበላሻል? ቢያንስ ለእሷ ራሱ የውሸት ቀለበት እያለችው ነበርና ቤቲ ታውቃለህ ሕፃን ላይ አይደለችም የሚጎዳና የሚጠቅማትን እያላት ነበር። እና እንዴት ነው ቀለበት ማድረጉን የጠላሽው እያላት ነበር። ጠልተሽ ነው ወይ እያለ ነበር። አዎ ስህተት ስለሆነ ጠልቼዋለሁ ስትለው ምን ነው ስህተቱ የኔና የቤቴ ፍቅር ነው ወላ ቀለበቱ መደረጉ ነው እያላን ነበር። እና አልፈልግም ቀለበት እንድታደርግላት እያለችው ነበር። ማን ለምን ብሎ ሲጠይቃት ስህተት ነው ምን ነው ስህተቱ እያላን ነበር። እንግዲህ ብቻ ላቅልም እያለችው እየተቆጣች እሷ መንገዷን ቀጠለች፣ ትታው ሄደች ማለት ነው። ኬራ ደግሞ ያው እንግዲህ ፍቅር የያዘው ሰው ሁሉ ነገር በሰው ላይ ያምር የለ በዛ ፍቅር በያዘው ሰው ላይ ሁሉ ነገር እንደ ብርቅ ነው የሚሆንበት እና ጽናትም ስለሚወዳት ስትቆጣ እንዴት እንደሚያምርበት እያለ ነበር። ፍቅር ቢያዝህን ያክል ነው ስትቆጣ ሰው እንዴት ሁሉ ነገር ያምርበታል፣ ስትቆጣ እንዴት ያምርባታል እያለ ነበር። እንግዲህ አስባችሁታል። ፍቅር በቃ ከስጦታው ከፈጣሪ ነው እና ያው ጽናትን ስለሚወዳት ኬራ ስትቆጣም ራሱ ታምረዋለች፣ ደስ ትለዋለች ማለት ነው። እና የኬራ ነገር እና እንደዛ እያለ ነበር ማለት ነው። እንግዲህ ይሄን ነገር ጽናት ምን አደረገች? ዩኒፎርሟን እየለበሰች ውጭ ላይ እየቆየች ለአባቷ አስመስላ መግባት ሞከረች ማለት ነው። እሷ ስታሳዝን የኔ ጽናት ግን ወይኔ ምስኪን ጽናት እንግዲህ ዩኒፎርሟና ቦርሳዋን ይዛ ውጭ ላይ ቁጭ ብላ ነበር ከቤት ወጥታና ሶሲ መጣች። ሶሲ እንግዲህ ወደ መዝናናት ነው ስትሄድ እሷ ራሱ እንትን እያለች ያናደደቻት ነበር። ምን ትሰሪያለሽ እዚህ እያለቻት ነበር። እና ያንን ሽማግሌ አባትሽ ነው የሞኘሽ ምናምን እያለቻት ነበር። እና አባቴን አትናገር እያለቻት ነበር ጽናትዬ። እና እዚህ ዛሬ ስትንቃቂ ትውያለሽ፣ ማታ ትሄጃለሽ ተማርኩ ብለሽ እያለቻት ነበር። ለማንኛውም አሁን ይጅልኝ ምናምን ስትላት ማታ አመሻለሁ እንዲከፍችልኝ እያለቻት ነበር ማለት ነው። እንግዲህ ማታ ሁሉም ተኝተው ነገር ግን ሶሲ አምሽታ ሰክራ ወደ ቤቷ ስትሄድ የሶሲ አባት ነበር ያስገባት ማለት ነው። እየገዳደፉ ሶሲ እንግዲህ ቃሽታ ነገረቻቸው ማለት ነው። አንት ዘበኛ እሳቸውን ዘበኛ ልጃችሁ ደግሞ ሰራተኛ እያለች ዝብርቅርቅ አድርጋ ነገረቻቸው ማለት ነው። የሶሲ እና ደግሞ ሶሲ ሲይዟት በቃ አትያዙኝ፣ ምን ያክል ሽቶ መሰላችሁ የተቀባሁት? የኔ ሽቶ ጣሪያ እኔ ገጠር መሄድ ነበር። አረ እንደው ሶሲ የኔ ጣሪያ ነው ያሉ አለች። ገጠር እንዴት አልፈልግም አትልም መሰላችሁ። ከዚያ በኋላ እንግዲህ በጧት ተንስታ ስትሄድ ሳሎን አባቷ አሉ ማለት ነው። መሆነ ነው እያለቻቸው ነበር እና እንዲሁም ደግሞ ትምህርት የለም እንዴ እያላን ነበር አባቷ ጽናት ማለት ነው። አባት ያረጀብኝ እንዴ ዛሬ እኮ ቅዳሜ ነው እያለቻቸው ነበር። እና ቁርስ ስሪ ምናምን እያሉ ሸዋወዷ። ግን እንትና ጽናት ማናት ሶሲ ለሶሲ ሽሮ ፈትፍተሽ ስጫት አሏት ማለት ነው። ለምን ስትላቸው ማታ ሰክራ ስለነበር ምናምን ሲሏት ከዚያስ ማን ከፈተላት እኔ በር የከፈትኩ ምናምን ስል ጠረጠረች። ምክንያቱም ያው እሷ የምትናገረው ጤነኛ መሆናትን ስለምትናገር ሸከከች እና ከዚያስ ምናምን እያለች ልታዋጣቸው ነበር። ነገር ግን ሂጂና ቁርስ ስሪ አሏት ማለት ነው። ቁርስ ስትሰራ ኩሽና ስትመጣ ደግሞ ኬራ እንግዲህ መጣ ተንቀልፍ ተነስቶ ማለት ነው። ከዛ ምን እንግዲህ ምን ተፈጠረ ምናምን እያላት ነበረ። ጥሩ ፊት አላሳየችውም ነበርና አባቴ ጥሩ አይደለም ማታ ሶሲ ሰክራ በር የከፈተላን ያስገባት እሷ እሱ አባቴ ነው። እኔ የምፈራው እውነቱን ነግራው ከሆነ ብዬ ነው። እሱ በጣም ደነገጠ። ከዛ ሶሲ ጋር ሄዶ ጠየቃት ማለት ነው። ያው ሶሲም እንግዲህ አትመለስም።
እሱም ጋር እንግዲህ ካልሆነ ወይም ደግሞ ምንድን ነው ያልሺው ሲላት ያው እንደነገረቻቸው ነገረችው ማለት ነው። ገርመው ነው ሰራተኛ ሁለቱም ሲሆንና እያለች ነበርና ወይ ካልሆነ ሄጂ እሱ የጽናት አባት ሲሄዱ ትመጫለሽ እያላን ነበርና እንዴት ትናገረኛለህ ምናምን እያለች እዛው እያለቃቀሰ ይዘው እሱ ተሱሴ ለምን አወጣህ ከሱሴ ደግሞ እዚህ ተውከኝ ተቀየርክብኝ ምናምን እያለች አለቃቀሰ። ስታለቃቅስ ደግሞ ኪራ ተወት ታደርጋት ማለት ነው። ከዚያ በኋላ ሐኪም ቤት ሄደሽ check አድርገሽ እንዴ ወይም ደግሞ አርግዤ ያረገዝኩ ጊዜ ነው እንዲህ ተውከኝ ምናምን ነገር ሀሳብ በልጁ ማለት ነው ያረገዘችው ልጅ። ከዛ check አድርገሽ አንድ ሰዓት አላረኩም ዛሬ ሄዳለኋቸው። ከዚያ በኋላ እንግዲህ ወርዳ ከቤቲ ጋር አንድ ቁጭ እንዳለ ኪራ መጣ። የሐኪም ቤት ለህር ምናምን ስትል ከዛ ኪራ ስትል አቤት አለቻት። አንቺ ኪራ ነሽ እያለች ነበር ቤቲና እንግዲህ ተጨቃጨቂ አንቺ እሱ ጋር እሷ ጋር ተጨቃጨቂ እኔ ሄድ ብላ ሐኪም ቤት check ታደርግ ሶሲ ሄደች ማለት ነው። ከዚያ በኋላ እንግዲህ ጽናትዬ አባቷ ነገር እያጠበች እየተመረቀች ነበር። ያን ጊዜ እንግዲህ ሶሲ ደግሞ እንዲህ ያለ ነገር ያው አይመቻትም አይደል? የአራዳ ልጅ የከተማ ልጅ የውጭ ልጅ ማለት ነው። ገርሟት እይት እያደረገች ነበር። የውጭ ልጅ እንግዲህ ደልቃቃ እግራቸውን ስታጥባቸው ሲመርቋት አባቷ የጽናት እያየች ነበር ማለት ነው። እሷም ደግሞ እሱም ደግሞ ጽናትን ደግሞ ማነው እንትና ሶሲ ሊመርቋት ሲል አረ ይሄኔ ባዳም እኮ ነው የሚመስለኝ በእኛ ሀገር የለም ምናምን እያቻቸው ነበር። እናትና አባት አልመረቁሽም እንዴ ሲላት ያመርኛ ጋር እንዲህ ያለ ነገር አይታወቅም እያለቻቸው ነበርና አይ ከስሩ ነው ይሄም አንቺ ብቻ አይደለሽም እንዲያው እንደዚህ ሆንሽው እያሉ የጽናት አባትም ተንስተው ሄዱ ማለት ነው። እንግዲህ በስተመጨረሻ መሪየም አትናደጂ ለምንድን ነው ምናምን እያለች ያረጋጋቻት ነበር ጽናትዬን። ብቻ እንግዲህ ጽናት የሚያው ስለምትወደው ኪራም ደግሞ ስለሚወዳት ያው ኪራና ጽናት ፍቅራቸው እየታየባቸው ነው። ብቻ እንትና ቤቲ ደግሞ እንግዲህ አሁን ደስ ብሏታል። ቤቲ ደግሞ በጧቱ መታ ኪራ ጋር ምንድን ነው ሲላት፣ አይ እንግዲህ ስራ ያንሰራ ነው እንግዲህ የጽናትን አባት ላጫውት ልንከባከብ ነው ያ እንግዲህ ቃል ኪዳን ይደረግልኝ እያለችው ነበር። እና ለምንድን ነው ጽናት የነገርሽው እያለን ነበር። ቦታዋን እንድታውቅ እያለችው ነበር። እና ቀለበት የሚያደርግ ማድረግልሽ መስሎሽ ምናምን እያለ እያናዳን ነበር። ያው እንግዲህ ሂጂ ስራ ሲላት አልሄድም ስትለው ስትጨቃጨው እሱ ወጥቶ ሄደ ማለት ነው። እሷም እንግዲህ ምንም ተስፋ አልቆርጥም የኔ ነክ የኔ ነው የኔ ነው የምትሆነው እያለች ነው ቤቲ ማለት ነው። ያው ተስፋ አልቆርጥም ቤቲ እንግዲህ ዞራም ተዟዙራም ምን ተስፋ ትቆርጣለች? ተስፋ አልቆርጥም የቤቴ ተስፋ ለመቁረጥ እኔ ይገርመኛል እያለች ነበር። ከዛ መታ እንግዲህ መሪን ምን አለቻት? እዛ አካባቢ ፀጉር ቤት አለ አይደል አለ ወይ ስትላት እንግዲህ ለሰፈሩ አንቺ ነሽ የምትቀሪው ምን ለምንድን ነው ትሰሪ ነው እያቸን ነበር። አዎ ለምን ስትላት surprise አለ ሰሞኑን እንሰራ ነው እያቸን ነበር። Surprise በአንቺ ጠላው አለቻት። እውነቷን እኮ ነው መሪ ማለት ነው። የታቀደበት surprise ይባላል እንዴ? እንደዚህ የተስማሙበትን ነገር እንግዲህ እኮ ነው። ከዛ እንዴት ስትላት እንዴት ሰው surprise ኡን ታወሹ surprise ትሆኛለሽ እያለቻት እንግዲህ ናሁን መጣ ማለት ነው። እሷ እና እሱ ሲጨቃጨቁ አይ ሴቶች እያለ ነበር። ሴትን ደግሞ አንድ ላይ አትቁጠረው እያለችው ነበር መር ማለት ነው። እንደው ሴት ብለህ ጥራት እሷን ለብቻ። እንግዲህ ሶሲ የሚያው አርግዛለች። ቤቲ ምን እንደምትል ከባድ ነው። አሁን እንግዲህ ብቻ ለጽናት እንደው እንትኗ በዛ ማለት ነው። ሶሲም ታረገዘ ቤቲም ብቻ እንግዲህ አሁን ከባድ ነው። ሶሲ ታረገዘች ቤቲም እንደምትል አይታወቅም። ጽናት ማለት ጽናት ያው ትወደዳለች፣ ግን ቤት ያው ምን እንደምትሆን ከባድ ነው ማለት ነው። ጽናት እንዳረገዘ ማለት ነው ሶሲ እንዳረገዘች ስትሰማ ማለት ነው። ኪራ እንደው አጣብቂኝ ውስጥ ገባ። ዞሮ ዞሮ እሱ ጽናትን ነው እንግዲህ ጽናትን አባት ልከዋቸዋል። እንግዲህ ስጦታ ምናምን ሰጥተዋቸው ልከዋቸዋል ማለት ነው። ያው እንግዲህ እዚህ ጋር ሶሲ እንግዲህ ያው ባልታ አሳመራ ተቀጣና ተመክራ እንዳላደገ ሆናባቸዋለች በጣም ማለት ነው። ታሳፍራለች ሶሲ ማለት ነው። አንዳንድ ጊዜ ከባድ ነው። ብቻ እንደዚህ ደስ ይላል። ጽናት ከአባቷ ጋር ያላት ግንኙነት፣ ፍቅሯ፣ እንክብካቤዋ በቃ ላይ ጥሩ ቤተሰብ ያሳደገው ልጅ በጣም ደስ ይላል። ሀይቅም ማለት ነው። ሁላችሁም ሰው የምናከብርና ጥሩ እንትን አስተሳሰብ ያለን አላህ ያደርገን። ለማንኛውም አሁን ሶሲ አርግዛለች። ሶሲ ማርገዟን ቤት ስትሰማ ምን እንደሚወጣት እንግዲህ አናውቅም። ቀጣይ ቀጣይ እንጠብቃለን። ውድ ቤተሰቦች subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ ማለት ነው። ውድ ቤተሰቦች share፣ subscribe እያደረጋችሁ አበርታቱኝ።